የክረምት ጭጋግ ነጎድጓድ ጎርፉ አልፎ ሰማይ በጸደይ ፀሐይ ሲፈካ፣ ደግሞም አዝመራው ደርሶ ገበሬው ጎተራውን ሲሞላ፣ ከህዳር አጋማሽ እስከ ጥር ባለው የጥጋብና የፌሽታ ጊዜ የቤንች ብሔር አባላት ወደ አዲሱ ዘመን መሻገራቸውን ያበስራሉ። ከዘመነ ዘመን ያሻገራቸውን ጎተራና ሌማቱን ሙሉ ያደረገላቸውን ፈጣሪንም ያመሰግናሉ። ይህ የቤንች ብሔር ዘመን መለወጫና የምስጋና በዓል ቢስትባር ይባላል። ቢስትባር ቃሉ የበኩር በዓል የሚል ትርጓሜን ይይዛል። እናም በዓሉ የበኩር እህል የሚቀመስበት ክብረ በዓል ነው። በዚህ በዓል ብኩርና የተለየ ቦታ ይሰጠዋል። የበኩር ወይም የመጀመሪያ የሆነ ይከበራል።
የበኩር እህል፣ የመጀመሪያው እህል፣ ቀድሞ የደረሰው እህል በአባቶች ቅምሻ የሚጀመርበት በዓል ነው ማለት ነው። ለምሳሌ እኔ ቤት የኔ አያት፣ የኔ አባት፣ እኔ ብኖር የኔ አያት ይቀምስና ለአባቴ፣ አባቴ ይቀምስና ለበኩር ልጁ፣ የበኩር ልጅ ይቀምስና እንዲህ እያለ ይቀጥላል። ስለዚህ የበኩር እህል በባህሪው እህሉ የበኩር እህል ነው። የሚቀምሰውም ታላቅ ወይም አባት ወይም አያት ወይም ቅድመ አያት ወይም የበኩር የሆነ ወይም ታላቅ የሆነ ሰው የሚቀምሰው የቅምሻ በዓል ማለት ነው።
ቢስትባር የምስጋና በዓል ነው። ቤንቾች በሁለት ምክንያቶች ለፈጣሪ ምስጋናን ያቀርባሉ። አንድም የክረምት ወንዝ ሙላት አልፎ ዳግም መገናኘት በመቻላቸው፣ ሌላም ደርሶ የቀመሱትን የበኩር እህል ከነፋስ በረዶና ከተባይ ጠብቆ ምርትን ስለሰጣቸው ለፈጣሪ ምስጋናን ያቀርባሉ።
ለምሳሌ ሰኔ፣ ሐምሌ ምናምን አካባቢ ከባድ ዝናብ ስለሚዘንብ፣ ዝናብ በሚዘንብበት ጊዜ ውሃ ይሞላና ቤተሰቦች ሳይገናኙ ይቀራሉ። አንደኛው ማዶ ያለው ቤተሰብ ወደ ያለው ጋር መሄድ ስለማይችል እናትና ልጅን ቤተሰቦችን የሚያለያይ የጨለማ ጊዜ፣ የጉም ጊዜ፣ የዝናብ ጊዜ፣ የውሃ ሙላት ጊዜ፣ ያ ሁሉ አስጨናቂ ጊዜ ስለነበረ ያንን አንድም ሳይሆን ቤተሰብ በሰላም ስለተሻገረ የምስጋና ለፈጣሪያችን ምስጋና ይድረስ ይላሉ።
ይሄ ብቻ አይደለም። ከፍተኛ የፀሐይ ሙቀት አዝመራውን እንዳያበላሽበት ፈጣሪውን ሲማጸን የነበረበት፣ ያንን ተሰብስቦ የሚያመሰግኑበት፣ አስራት ብኩራቱን ቆርጦ አንስቶ ከማሳው ቆርጦ ከግርጌው ሲወስድ ከአናቱ ላይ አንተ እኮ ነው የጠበክልኝ፣ አንተ ነህ እኮ የሰጠኝ፣ መሬቱን የሰጠኝ፣ አዝሪቱን የሰጠኝ፣ ለእኔም አቅም የሆንከኝ እያለ እነዚህን በሙሉ ለምስጋና የሚሰበሰቡበት ትልቅ የምስጋና በዓል መድረክ ነው።
ቢስትባር የአብሮነትና የመተሳሰብ በዓልም ነው። የቤንች ብሔር አባላት እህል ሲቀምሱ ብቻቸውን አይደለም። የጎረቤት የቀየው ሰዎች በጋራ ሰብሰብ ብለው ተጠራርተው በአብሮነት ለገበታ ይቀርባሉ። እናም አብሮነትና መተሳሰብ በቤንቾች ቀዬ ይነግሳል።
ያ የበኩር እህል በሚደርስበት ጊዜ መጋራት አለ። ለምሳሌ ደረሰ፣ እኔ ጋር ቢደርስ፣ እኔ ጋር የበኩር እህል ደርሷልና ጎረቤቶቼ እንቅመስ ተብሎ በአባቶች የቅምሻ ስርዓት ለጎረቤቶች እንዲከፋፈል ይደረጋል። ጎረቤቶች የደረሰውን እህል እንዲጋሩ ይደረጋል።
ጊዜው የበረከት ነውና በቢስትባር ደስታ በቤንቾች ቀዬ ይናኛል። ታዲያ በዚህ የደስታ ጊዜ ጥልና ቅያሜ ቦታ የላቸውም። የተጣላ ወይም የተቀያየመ ቢኖር እንኳን እርቅ ሳይፈጽም በቢስትባር በዓል አይታደምም። ቂምና ጥላቻን ይዞ አብሮ እህል መቋደስ አይፈቀድም። ሁሉም በዓሉን የሚያከብሩት ፍጹም ሰላማዊና ንጹሕ በሆነ ልቦና ነው።
በዓሉ ዋዜማ ላይ ነው የምንገኘው። አሁን በየቦታው፣ በየእርሻ ቦታው፣ በየመኖሪያ ቤታቸው የእርቅ ስነ ስርዓት የሚያከናውኑ ሽማግሌዎች አሉ። ትልቁ የተጣሉ ሰዎች የሚታረቁበት፣ የተጋጩ ሰዎች የሚስማሙበት፣ አንድ የሚሆኑበት፣ ይቅር የሚባባሉበት የዳኝነት እና የእርቅ ስነ ስርዓት ችሎት ቦታም ስለሆነ ነው ይህንን በዓል የምናከብረው። ይሄ እሴት ደግሞ ጠቃሚ ነው። ጥል አይጠቅምም፣ ጭቅጭቅ አይጠቅምም፣ ንትርክ አይጠቅምም፣ ኩርፊያ አይጠቅምም፣ መለያየት አይጠቅምም። ልዩነት የለም።
ቢስትባር ለአርሶ አደሩ ብርታትን የሚሰንቅበት በዓል ነው። ሲደክም የባጀው ገበሬ ምርቱን ሲሰበስብ አፈጻጸሙ ይመዘናል። ሰነፍ ገበሬ ቢኖር ከስንፍናው ይመለስ ዘንድ ይመከራል።
ይመዘናል። ያንተ ምርት ውጤት አምጣ እስቲ፣ አምና የነበረውን አስራትንስ በምታቀርብበት ጊዜ ራስህ የተጠቀምከውን ምን ያህል ነው ተብለህ የምትገመገምበት፣ ስህተትም ከሆነ ምናልባት ዘዋሪ ከሆንክ፣ ከተማ የምትዞር ከሆንክ፣ የሌለ ቦታ ላይ የምትውል ከሆንክ፣ ከእርሻ ተነጥለህ የምትቆይ ሰው ከሆንክ፣ ይሄ ጭምር አንተ የምትወቀስበት፣ የምትኮነንበት፣ ለሚቀጥለው ዓመት ደግሞ ተገምግመህ አቅጣጫ ተሰጥቶ የምክር አገልግሎት አግኝተ ከጎረቤት ተምረ በቀጣዩ ጊዜ የተሻለ ምርት የምታመጣበት።
ከረጅም ዘመን መቋረጥ በኋላ ባለፈው ዓመት ለመጀመሪያ ጊዜ በድምቀት መከበር የጀመረው ቢስትባር ዘንድሮ ለሁለተኛ ጊዜ ይከበራል።